ከዛ ውሃ ነበረ። ከዛ ላይ ሙቅ ውሃ ጨመርኩ። ለምን ሙቅ ውሃ ነው የሚመከረው? ትፈራለች ሙቅ ውሃ ለድንገት ካቃጠልባትስ እንዴ።
አላህ እድሜህን አስረዝሙ።
አሚን አሚን።
ያ ለሰው መሀባ አላህ ይስጥክ። ያ ረቢ አላህ እንደኔ አይነቱም ይወፍቃችሁ። ወላሂ ሙቋ በጨው እራሃት ያን እራሃት ሰማኝ። እሱ ደግሞ እግሩ ብዙ ቶሎ ቶሎ ስለሚራመድ ያመኛል ይላል።
አዎ፣ ከታች ቀላል አያመኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የርጃል እንደ አያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ትርርፍ ይበል። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ባለፈው ቪዲዮ ሰርቴን ነበር። ቪዲዮ ላይ አንዳንድ ነገሮች ምልክት እያሳየን ነበረ። ምልክት ካየን በኋላ ወደ ሐኪም ቤት ሂጄ ነበር። ሐኪም ቤት ደግሞ ብዙ ነገር የተናገሩኝ፣ እሱም ደግሞ ለእናንተም ትምህርትም ይሆናል። እንደዚህ ወንዶች ዝም ብላችሁ ሚስታችሁም አስቀምጠው መውለድ ስትደርስ ምንም ነገር ሳታደርጉ ለእናንተም ትምህርት ይሆናል ብዬ ይዤ መጥቻለሁ። የመጀመሪያ ነገር መቀመጥ እንደሌለባት፣ ምን እንደምታረግ፣ ከዚህም ተርፎም እግሩም አበጥ ብለዋል። እግሯም ለእግሯ ደግሞ ምን እንደሚደረግ ሁሉም ዶክተሩም ነግሮኛል። እኔም ደግሞ አረጋለሁ፣ ለእናንተም ትምህርት ይሆናል ብዬ ይዤ መጥቻለሁ። እስከ ፍጻሜ ቪዲዮ ከኔ ጋር ይሁኑ። እንደገባችሁ like like ማድረጋችሁን እንዳትረሱ። አዳዲሶች ደግሞ subscribe ማድረጋችሁን እንዳትረሱ። እስከ መጨረሻ ከኔ ጋር ይሁኑ። የኔ ቤተሰቦች ማሻአላህ ተባረከላህ ፍቅር ናቸው። ባለፈው ለሚስቴ ዱአይ ሁላችሁም እያደረጋችሁ ነበረ። ዱአችሁ ለሁላችሁም ደግሞ አሚን አሚን ብያለሁ። በጣም አመሰግናችኋለሁ። ማሻአላህ ተባረከላህ ዱአችሁ ደስ የሚል ዱአይ ነበረ። ጀዛከል ኸይር ኢንሻአላህ። ለእናንተም ደግሞ የፈለጋችሁ ነገር፣ አቅማችሁ ደክሞ ያልደረሳችሁ ነገር አላህ ይስጣችሁ እላለሁ። አሁን ከኔ ጋራ ይሁኑ። መራ ነገር የምታደርጉት ተከታተሉኝ። ሀያት፣ ሀያት፣ ነይ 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 ነይ። ቀስ ቀስ እያልሽ ቀስ።
ሽፎ አቡ ቢላል አላስቀምጥም ብለውኛል።
Walk በደንብ አስደረጉ። ቶሎ ለመውለድም ያግዛታል እያሉ ነው።
አሃ፣ walk walk።
Walk ጥሩ ነው አሉ።
ማሻአላ፣ የኔ ዶክተርነት ቀርቶ እሱ ዶክተር ሆኗል በተራው።
እንደ ምን ነው ሁሉም ነገር እኔ ከዶክተር እየሰማሁ አይደለም እንዴ?
ወላ ሳ ሳ ሳ ሳ።
አብሽር አብሽር አብሽር። አሁን ቅርብ ጊዜ ትወልዳለሽ። እንደዚህ ከሆነ ቅርብ ጊዜ ትወልዳለሽ።
ባለፈው ዱዓ ላረጋችሁልኝ ሁሉ ሁላችሁም ጀዛኩም አላህ ኸይር። ወላሂ ዱዓችሁ አሚን አሚን ብያለሁ። ከልብ አመሰግናለሁ።
አሚን።
እንግዲህ ባል ማለት ሁሉም ነገር ነው እና ማሻአላህ ይኸው ዶክተር ዶክተር አርግላት ያለውን እያደረገልኝ ነው።
አሁን ደግሞ
እናቴ፣ አባቴ፣ ወንድሜ፣ ዘመዴ፣ ጎረቤቴ፣ ሁሉም ነገሬ ባሌ ነው እና ይኸው የእናቴ ቦታ፣ የጎረቤቴ ቦታ፣ ትንሽ ሲያመኝ ስል እሱ ነው ሩጦ የሚመጣልኝ እና ባሎቻችሁን ጠንክራችሁ ያዙ።
አሁን ያዘጋጀውልሽ ነገር አለ። እቺ ወንበር ላይ ቆይ ትቀመጣለሽ።
ምንድን ናት እቺ ደግሞ?
ይኸው እዚህ ተቀመጪ። አሁን የሚደረግልሽ ነገር አለ ዶክተር ያዘዙኝ።
ይሄ ሁሉ ሰዓት walk አስደረከኝ። አሁን ደግሞ ምን ልታደርግልኝ? ደከመኝ እንዴ።
ተቀመጪ፣ ተቀመጪ።
አቡ ቢላል አንዳንድ ደግሞ ታበዛዋለህ።
ተቀመጪ ተቀመጪ። ለአንቺም ጥሩ ነው። ለአንቺም ጥሩ ነው። አይዋ ማሻአላህ ተባረከላህ። ከዚህ ቀጥሎ ምንድን ነው የሚያደርገው ታውቃላችሁ? አሁን እቺ ውሃ ትንሽ ነው ጨምርልሻለሁ።
ባል ደጉ ወላሂ።
ሙቅ ውሃ አመጣልሻለሁ። ምን እንደሚያደርግልሽ ታያለሽ። ካሁን በኋላ ህመም የለም ነው የምትይው።
ኢንሻአላህ ሀቢቢ እኮ አላህ ያኖርልኝ፣ አላህ እድሜህን ያስረዝምልኝ። ባሌ ባይኖር ግን ምን ሆን ነበር? ወላሂ ባል ትክክለኛ የሆነ ሴት ነው የሚገባት። ባል የባል ጥቅም ወላሂ በሰው ሀገር እኔ ያለሱ ማንም የለኝም። መጀመሪያ አላህ ነው፣ ከአላህ በታች እሱ ነው። በቃ ሱብሃንአላህ ሲያመኝ ሩጦ ይመጣልኝ እሱ ነው። ይሄ ማንሳት ካቃተኝ ረጃል ሩጦ ይመጣል። ያ አላህ፣ አላህ እድሜውን ያስረዝምልኝ። ዱአ አድርጉልኝ ወላሂ እድሜውን አላህ እንድላስረዝም አላህ አፊያ ይስጠው። እና ሀገሬም በጥ ብላለች። እንግዲህ ይኸው ያበጠውን ሊያፈራርስልኝ ነው ባሉኳዬ። አላህ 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 አላህ። አይ ምናልባት አንዳንድ ሰዎች ከካሜራ ጀርባ እንደዚህ አይደለም ልትሉ ይችላላችሁ። ላ ወላሂ ላዚ ሁሉም ነገር ያስፈለገኝ ነገር ሁሉም ያደርግልኝ እሱ ነው። ግን እኔም እንደዛ ሁሉኝ አንድ ነገር ሲያስፈልገው አደርግለታለሁ። እንዴ አንተ።
ይሄ ቀዝቃዛ ውሃ ነው።
እሺ።
ይሄ ደግሞ ሙቅ ውሃ ነው። ለምን እንደዚህ ያደረኩ? በጣም ያቃጥልሻል ብሎ ብዬ ነው።
حبيبي።
ግን ሙቅ ውሃ ነው የምትመከረው። በጣም ካቃጠለ ደግሞ አንቺ ላትዘፈዝፍ ስለምትችል።
ግዴታ ለብ ያለ መሆን አለበት።
ወላሂ ሐር ያው አሁን ደስ እንደሚል ያው ቆይ አሁን እግርሽን አስቀምጪና የሚያመጣልሽ ነገር አለ።
ሌላ ቆንጆ ምስኪን ወላሂ ላዚም አኽ ወላሂ ላዚም። ምን ላመጣ ነው ያመጣ መሰለኝ። አላህ አላህ ተሸክመበት።
ይሄ ጨው ለምግብ አልጠቀምም። ለእግር እንደዚህ ያበጠ እሷ ሲያስፈልጋት ነገር ነው የሚያደርገው። ምንድነው ይሄ ጨው እንደ ያኛው ብትን አይደለም። ይኸው አዎ፣ እንደ ሀገራችን አሁን አንኳር ነው ጨው።
እንደ ሀገራችን ነው።
እዚህ ላይ ያደርጋለሁ።
ይሄ ዶክተር ብሎ ነው ወላ ያንተ ሀሳብ ነው?
የባህል መድኃኒት ነው ይሄ። ግን ዶክተርም ያው ብዙ ዶክተር ያለችው
ኧረ በቃ ውይ ገለበጠው። አይ ወንድ ነገር እስኪ
ዶክተር ያለችው ወክ ነው። ይሄ ደግሞ
አላስቀምጥም አለኝ እኮ፣ አትቀመጭም።
ሲያደርግ አይቼ ነው።
ባይዘው ይሄ የታወቀ ነው።
ቆይ ቆይ እስኪ ትንሽ ውሃ ቀዝቀዝ ብሏል።
እኔም ተው ተው በቃኝ፣ ተው ብለህ ተው።
ልጨምርልሽ።
ተው ተው ግድ የለም።
ያበጠ ያፈራርስልሻል እኮ መሄድ ትችያለሽ።
ተው ግድ የለም፣ ያ ይበቃኛል።
እስኪ አድርጊ።
ኦ ማሻአላህ ተባረካላህ።
አይቀዘቅዝም ግን ምንም አይልም።
ማሻአላህ።
ብስሚላህ ማሻአላህ።
ያ አላህ ተባረከ። አይ ባሌ ወላሂ ላዚ አላችሁ። አንዳንድ ሰዎች አንድ ላይ በትዳር ላይ ሆናችሁ ስንት ነገር አሳልፋችሁ ስትጣሉ የባላችሁ ሚስጥር የምታወጡ ሰዎች አላችሁ።
አሁን አንቺ ጎን የሚሆንበት ጊዜ ነው።
አንቺ ያንቺ ያለ ባልሽ፣ ባልሽ ያለ አንቺ ማንም የለም። አብዛኛው ደግሞ በሰው ሀገር ባይሆን ራሱ አገር ራሱ እንደዚህ እርጉዝ ሁነሽ የሚንከባከብሽ፣ የፈለግሽው ነገር የሚያመጣልሽ፣ የሚያደርግልሽ፣ ማንሳት ያልቻልሽው የሚያደርግልሽ ባልሽ ነው።
አስቀምጪ አስቀምጪ በደንብ። ትንሽ አድርጌ እኔ ውሃ ልጨምርልሽ። ትንሽ ቀዝቀዝ ብለዋል።
እራት እየሰራሁ ነበረ። ጋዙን አጥፋውሽ እኔ ብሎ አፋጃ ጠርቶ እግሬን ዘፈዘፈኝ። እግሬ ትንሽ አበጥ ትላለች አለች። ለምን እንዳለች እኔ አላውቅም። በመጀመሪያ በሁለተኛ የለም ግን እኔ እሰማለሁ። በፊትም እኔ ስላመመኝ አላደረኩትም እንጂ ቁርጥማት ላለበት ሰዎች እግራቸው አበጥ حبيبي፣ እግራቸው አበጥ حبيبي፣ እግራቸው አበጥ ላለው ሰዎች ሙቋ በጨው አሪፍ ነው። ይሄ በጣም ሀር ነው መሰለኝ። አቃጥለኝ
لا አያቃጥልም።
حبيبي።
አዎ አሪፍ ነው፣ አሪፍ ነው።
ጨላ ጨው በቃ ሆዴ ተው።
የባህል መድኃኒት ነው ይሄ። ብስሚላህ ብስሚላህ ማሻአላህ። ዘፍዝፊ ዘፍዝፊ በደንብ።
እንግዲህ ተማሩ።
ያው እንግዲህ እንደዚህ አርጉ። ሚስቶቻችሁ መውለድ ሲደርስ ስትቸገር አንዳንድ ነገር ከጎናችሁ ካልሆነ ማን ነው ከሚስቶቻችሁ ጎን የሚሆነው? ለመጀመሪያ አንደኛ ደረጃ ባል መሆን አለበት። ለባል ሚስት መሆን አለበት አይደለም?
አዎ ግዴታ ነው።
ስለዚህ ውሃ በደንብ አይታይም እንዴ?
እሱ ይታያል ወላ አይታይም? ማለሽ ካልታያችሁ እንግዲህ ከላይ ዝቅ ታደርገዋለህ።
ቆይ ቆይ ዝቅ ላድርግ።
ለምን አያምኑኝም ብለህ ነው?
አየየ አትነግረኝም?
ኧረ ይታይ። አሃ።
አየየ፣ በደንብ እየታየ አልነበረም። አንድ ጊዜ ቀዝቃዛ ውሃ ነበረ። ከዛ ላይ ሙቅ ውሃ ጨመርኩ። ለምን ሙቅ ውሃ ነው የሚመከረው። ትፈራለች ሙቅ ውሃ ለድንገት ካቃጠልባትስ እንዴ?
አላህ እድሜህን አስረዝሙ።
አሚን አሚን።
ያ ለሰው መሀባ ላይ ይስጥክ ያ ረቢ። ያለ እንደኔ አይነቱም ይወፍቃችሁ። አስላን እንደዚህ የሚያደርግ ወንድም የለም አልልም። እኔ ብዙ ወንዶች አይቻለሁ ሚስቶቻቸው ስታረግስ።
ትክክለኛው ጊዜ ከአንቺ ጎን የሚሆነው በዚህን ሰዓት ስለሆነ አሁን የሚያስፈልግልሽ ነገር በቃ አንቺ ዶክተር ያለው
እኔ ግን ዛሬ ትንሽ ተናድጃለሁ አቡ ቢላል።
እሺ፣ ይሄ ሁሉ የሚያደርግልሽ እንዳትናደጅ ብዬ ነው።
አልተናደድኩም። ላ ለእኔ በባል እኮ አልተናደድኩም፣ በአንተ አልተናደድኩም።
እሺ።
በአንዳንድ ሀብታም ሰዎች እንደው ብችል በአረበኛ ባወራ ደስ ይለኝ ነበረ፣ ግን በሌላ ቀን በአረበኛ ይመጣል። እቺ ቪዲዮ በሉ እንግዲህ ባሌን አጠነካክሩ፣ like አድርጉለት። እንዴ like አስተያየታችሁ comment
በአማርኛ አስተላልፊ። አሁን ስሟ
የሰው ልጅ መጀመሪያ ድሃ ድሃ ማለት አፍያ የሌለው ነው። ለሰው ልጅ እውነት ጭንቅላቱ ላወቀ ሰው ነው።
ቢሊየን ቢሊየን ኖሮ ራሱ እንደ እሱ ተቸግሬ አፊያ ቢኖር ጤነኛ ቢሆን ብሎ የሚመኝ ስንት ሀብታሞች አሉ።
አሁን አንዳንድ ሰዎች አፊያ ኑሯቸው ድሃ ስለሆኑ በቃ ድሃ የሚመስላቸው ሰዎች አሉ። እኔ ምን ለማለት ፈልጌ ነው፣ ይሄ ቪዲዮ ይድረስ፣ like እያደረጋችሁ ለሁሉም አድርሱልኝ። ኤምባሲ ቦታ፣ ሐኪም ቤት ቦታ፣ በሰራተኝነትም ሆነ ለምንድን ነው ለድሃ ድሃ እንደ ምስኪን ለምስኪን ቦታ የላቸውም? አሁን ኤምባሲ ስትሄድ ለምስኪን ቦታ የላቸውም፣ ያመናጭቁሃል። ካላመላለሱ ላይ አይሆንም፣ ግን ከለበስ ከዝነት ካለ ቶሎ ያስፈጽሙላል። ሐኪም ቤትም እንደዚህው ድሃ መሆኑን ካወቁ አይንከባከቡም፣ ያመናጭቁሃል። ምጥ ላይም ከሆን ከጭጨው እንዳጨው ምን ጫለ ለምስኪኖች ነው፣ ለድሃ ነው። መታወቂያ ቦታ ስትሄድ ራሱ ለድሃ ቦታ የላቸውም። ለዘነጠው አሳልፎ ድሃ ወረፋው ደርሶ ለዘነጠው አንዳንድ ጊዜ አሳልፎ ይሰጣሉ።
ይሄ ያለው ነው። ይሄማ አሁን አይደለም፣ እዚህ በሀገራችን ብቻ አይደለም፣ ዓለም ላይ ነው ይሄ።
ላ አረብ ሀገር ተው፣ አረብ ሀገር ተው። እኔ አሁን ማለት ስለ ሀገር ላ ላ ላ ላ ላ ላ፣ እኛ አበሻ ይብሳል፣ እኛ አበሻ ይብሳል።
ዓለም ላይ
ለምን ትቃለህ? አረቦች ራሳቸውን ያከብራሉ፣ የገዛ ዜጋቸውን ያከብራሉ። እንዴ እስቲ ልብ ብላችሁ ካያችሁ አረብ የራሱን ዜጋ ያከብራል፣ አያመናጭቅም። ማንኛውም ቦታ ላይ ሲሄድ አበሻ ኤምባሲ ቦታ ስትሄድ፣ መታወቂያ ቦታ ስትሄድ፣ ማንኛውም ቦታ ስትሄድ ለድሃ ቦታ የላቸውም።
አበሻ ግን የለም።
ዜጋቸውን አያከብርም። እኛ ራስ በራሳችን ዜጋ ካላከበርን እንዴት እኛን አረቦች እኛን ያከብሩናል?
ሌላ ሰው ለምን እንደዚህ ያደረገኝ ብለን እናማለን።
እናማለን ነው። አዎ። እና ድሃን
ለመጀመሪያ ራስ በራሳችን መከባበር፣ ራስ በራሳችን ቦታ መሰጣጣት አለብን ለማለት ፈልጌ ነው።
አትናቁ፣ ድሃን አትናቁ አዎ፣ ድሃ አትናቁ። የትም ቦታ ፋርማሲም ሆነ ማንኛውም ቦታ ድሃ አትናቁ። ድሃ ያደረገን ማን ነው?
ስለዚህ አንቺ እኔ አንቺ ድሃ ነሽ ብለህ እየናቅኩሽ አይደለም፣ የፈለግሽ ነገር እያደረኩልሽ ነው።
አላህ ነው።
እኔ ሀብታም ቢሆንም።
እና ምን ለማለት ፈልጌ ነው፣ ሚስቶቻችሁን ተንከባክበው አትናቁ፣
ተንከባከቡ። አትራቁ።
እንዴ ምን ተሸከመችው በሆዷ ውስጥ ያለው የባላ የራሱ ነው እኮ።
የራሱ ልጅ፣ የራሱ ደም፣ የራሱ ነገ፣ የራሱ ተስፋ ይሆናል። እግርሽን ራሱ አዲስ ሆነ እኮ፣ የአረብ እግር አስመሰል አስመሰልኩልሽ።
ቀላሽ እንዴ እንደዚህ ከሆነ ሁሌ ታጥበኛለህ። በቃ።
ሁሌማ በየቀን።
ምን ችግር አለ?
አላስ እስከምትወልጂ ድረስ አደርግልሻለሁ። እንደዚህ የፈለግሽ ነገር።
ይበቃ። ስለኔ በተቸገርኩ ሰዓት ካረክኝ ራሱ በቂ ነው። እና ውዶች ይሄው የረጃሉ ቪዲዮ፣ የዛሬ ቪዲዮ ይሄ ይመስላል። እግራችሁ ላበጠ፣ እግራችሁ ቁርጥማት ላለባችሁ ሰዎች ጨው በሙቅ ውሃ መክሯቸዋል፣ ተጠቀሙት። እንደዚህ ምጣችሁ ቆይ ልጠብሃል።
እኔም ልንከር እንዴ? ኧረ ኧረ ታታ አንቺ እርጉዝ ነሽ። አሁን ላንቺ
ኧረ ኧረ ትንሽ ና ና ና።
ላ ላ።
ና ና ና ተቀመጥ፣ ችግር የለም፣ ና ተቀመጥ።
ኧረ አትችልም።
እሞክራለሁ፣ ና ተቀመጥ። ደስ ይላል። ራሃ ተሰማኝ። እሺ።
ኧረ በተተራ የደረሰኝ አሁን የዘንድሮ ጀዛው ደግሞ በአሁኑ ሰዓት ተመልሶ ይመጣል። ያው እናንተ ሀይር የሰራችሁ።
አይ ችክ ረሃ አለ አይደል? ወላሂ ሙቋ በጨው ረሃ ያን ረሃ ተሰማኝ።
ማሻአላህ።
እሱ ደግሞ እግሩ ብዙ ቶሎ ቶሎ ስለሚራመድ ያመኛል ይላል።
አዎ፣ ከታች ቀላል አያመኝም። ስራ ሲሰራው ለምን እንደሆነ አላውቅም። ብዙ ስለሚራመድ ይሁን።
እኮ እንደዚህ ጊዜ አሁን ሙቋ በጨው አይበቃም?
አዎ። ማሻአላህ ተባረከላ ተባረኪ። በዚህ እርግዝና እንደዚህ ራሱ እግሬ ላሱ ማስነካት አልነበረብኝም።
ላ ችግር የለም። እንዴ ምን ነው አንተ እድሜ ስንት ነገር አድርገህልኝ የለም ችግር አለ ማለት እኔ ራስ ስለተሰማኝ አንተ ትንሽ ይሰማ ብዬ ነው። ቆይ ትንሽ አሚን።
አላህ ያፊያ ይስጥሽ።
ትንሽ ጨው ሙቋ ጨምር፣ ተቀመጥ እንዳትወጣ። በቃ የዛሬ ቪዲዮአችን እንግዲህ ይሄ ይመስላል። አንተ እግር እንዳታወጣ።